ካንተ ጋር በመስማማት ነውና ሰላም ያለው፣ ካንተ ጋር በመስማማት ነውና እረፍት ያለው፣ ካንተ ጋር በመስማማት ነውና ስኬት ያለው፣ ካንተ ጋር በመስማማት።
ትንቢተ ኢሳይያስ ምዕራፍ 53ን እናውጣና የተወሰኑ ቁጥሮችን ደግሞ እናነበዋለን። ምሽትም ስለሆነ አጠር አድርገን ትንቢተ ኢሳይያስ ምዕራፍ 53 1 ጀምሮ ያለውን እግዚአብሔር ቃል አነበዋለሁ። እንደዚህ ይላል። የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደወጣ ሳር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልካም መልክ አልነበረውም። በሰዎች የተናቀና የተጠላ የሕመም ሰውና የስቃይ ስቃይ ያልተለየው ነበር። ሰው ፊታቸውን እንደሚያዞሩበት ዓይን የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንን ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱ ቁስል እኛ ተፈወሰን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችን በየመንገዳችን ነጎድን። እግዚአብሔር የሁላችንን በደል በእርሱ ላይ ጫነው። ምን አረገው? ጫነው። የማንን? የሁላችንን በደል በዛኛው ትርጉም ላይ አኖረው ይላል። ይሄኛው አዲሱ መደበኛ ትርጉም ደግሞ በሱ ላይ ጫነው ይላል። ያን ሁሉ መከራ እሱ ላይ ነው የተጫነው። ጌታ ይባረክ። ስለዚህ ጫነው ካለ በኋላ ተሰቃየ። ማን ነው? ተጨነቀ፣ ተሰቃየም። ነገር ግን አፉን አልተከፈተም፣ አፉ አልተከፈተም። እንደ ጠቦት ለእርድ ተነዳ፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተውም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቡ ኃጢአት ተመታው፣ ከሕያዋን ምድር ተወገደ። ከቶ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ በክፉዎች መቃብሩም ባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ ዕድሜም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻው ከታላላቆች ጋር እሰጠዋለሁ፣ ምርኮን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠት ይልና ይቀጥላል። ከክፉ አድራጎች በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ ዓመፀኞች ማለደ ይላል አማላጃችን ኢየሱስ። ሃሌሉያ። ይህንን ክፍል እንግዲህ ነቢዩ ኢሳይያስ ገና ከመወለዱ ከ700 ዓመታት በፊት ነው ይህን ትንቢት የተናገረው። ገና ከመምጣቱ በፊት ነበር። ስለ ሞቱም፣ ስለ ስቃዩም፣ ስለ መወለዱም፣ ስለ እያንዳንዱ ነገር ሲናገር የከረመውና ይሄ ግን የሆነው እንግዲህ አዲስ ኪዳን ላይ አይደለም። ይሄኛው አሁን እያነበብኩ ያለው ብሉይ ኪዳን ላይ ያለው ነው ማነበው። ይሄኛው በብሉይ ኪዳን ላይ የምንመለከተው ነቢዩ እያንዳንዱን ነገር ቁጭ አድርገው እንደውም ምዕራፍ 9 ላይ ስለ መወለድ ይናገረዋል። እንደው ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል እያለ ሲናገር ታዩታላችሁ። ገና ከመምጣቱ በፊት ነው። ገና ከ750 ዓመታት በኋላ ለሚመጣው። ይሄኛውም ደግሞ ስለ ሞቱ፣ ስለ ስቃዩ፣ ስለ መከራው፣ ስለሚደርስበት ግፍ ሁሉ ደግሞ ይናገረዋል። እንደውም 53 ቁጥር 1 ላይ የሰማነውን ነገር ማን አመነ? የእግዚአብሔር ክንድ ለማን ተገለጠ ይላል። የሰማነው ነገር ማን አምኗል የሚለው ኢየሱስ ክርስቶስ መሲህ ሆኖ ሲመጣ ብዙዎች በሱ ለማመን ለመተማመን ነው፣ እሱን ለማመን ለመቀበል ፈቃደኛ አልሆኑም። እንደውም ዮሐንስ ወንጌል ምዕራፍ 12 ላይ ያለውን እግዚአብሔር ቃል እናንብብ። ስለዚህ ክፍል የሆነው ከመጣ በኋላ የሆነንም ደግሞ የምንመለከተው ዮሐንስ ወንጌል ምዕራፍ 12 ላይ ያለውን እግዚአብሔር ቃል እናንብበው። የዮሐንስ ወንጌል ምዕራፍ 12 38 ላይ ያለውን እግዚአብሔር ቃል እናንብበው። እንዲህ ይላል፣ ነገር ግን ይህ ያህል ምልክት በፊታቸው ምንም ቢያደርግ ነቢይ ኢሳይያስ ጌታ ሆይ ማን ምስክርነታችን አመነ? የእግዚአብሔር ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይላል። በእርሱ ምን አላደረጉም? አላመኑም። ነቢዩ ግን አያምኑትም የሚለውን ትንቢት አስቀድሞ ያስቀምጠዋል። የስብከቴ የመልእክቴ ርዕስ ኢየሱስ ስለኛ ሲል የሚል ነው። አሜን። ኢየሱስ ስለማን ሲል? ስለኛ ሲል። አዎ፣ ከዚህ በኋላ ስለኛ ሲል ምን ሆነ፣ ስለኛ ሲል ምን ተፈጠረ የሚለውን ቀጥሎ የምንመለከተው ይሆናልና ስለኛ ሲል ኢየሱስ ክርስቶስ ወደዚህ ምድር ሲመጣ፣ እኛን ለማዳን ሲመጣ ደግሞ እንደውም ይላል እዚህ ጋር ነገር ግን ይህን ያህል ምልክት በፊታቸው ቢያደርግም ነቢይ ኢሳይያስ ጌታ ሆይ ምስክርነታችን ማን አመነ? የእግዚአብሔር ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ ምን አላደረጉትም? አላመኑትም ብላል። ለእኛ ሲል ወደዚህ ምድር ሲመጣ፣ የሰውን ልጅ የአዳምን ልጅ ሊያድን ሲመጣ ሰው ልጅ እሱን ምን አላደረጉትም? አልተቀበሉትም፣ አላመኑትም ይላል። በነቢዩም ደግሞ እንዲህ ብሏልና ምስክርነታችን ማን ተቀበለ? የእግዚአብሔር ክንድ ለማን ተገለጠ የተባለው ቃል ይፈጸም ዘንድ ሆነ፣ ተፈጸመ። አላመኑትም ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን በሉ እስቲ። ኢየሱስ ጌታ ነው በሉ። ሰው ተቀበለም አልተቀበለም ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሞቶ ሞትን ድል አድርጎ ተነስቷል። ጌታ ይባረክ። ታምራት ያደርግ ነበር፣ ድንቅ ያደርግ ነበር፣ ሰዎችን ይፈውስ ነበር እና ለሰው ልጅ ኃጢአት ወደ ሲመጣ ማንም ሊያምነው ሊቀበለው አልቻለም። ቁጥር 2፣ በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ሳር በቀለ ይላል። ቁጥር 2 ላይ ከደረቅ መሬት እንደወጣ ሳር በቀለ የሚለው ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ ጥልቅ መንፈሳዊ ድርቅ እንደነበረው የሚያሳይ ነው። በጣም ጥልቅ የሆነ ድርቅ ነበር። መንፈሳዊነት አልነበረም። ሃይማኖት ብቻ የነገሰበት፣ ሕይወት የሌለበት። በነገራችን ላይ ሃይማኖት ያንም ነበር፣ አሁንም አለው በዓለም ላይ። ምክንያቱም ትላልቅ ሃይማኖተኞች ነበሩ። ግን ያ ሕይወት ወደዚህ ምድር ጌታ ግን ሲመጣ ሃይማኖትን ለማስፋፋት አልመጣም፣ ሕይወትን ለመስጠት ነው የመጣው። ጌታ ስሙ ይባረክ። ይሄኛውን ሕይወት ነው ለእኛ ያካፈለን። ጌታ ይመስገን። ስለዚህ ወደዚህ ምድር ሲመጣ ነው እንደውም ይሄ ሕይወት መንፈሳዊነታቸው የደረቀ ነበር። ነገር ግን ወደዚህ ሕይወት ግን ወደዚህ እውነት ሊመጡም አልወደዱም። ቁጥር 2 ላይ እንደዚህ የሚል ቃል አለ። የሚስብ ውበት ወይም ግርማ የለውም፣ እንወደውም ዘንድ የሚያደርግ መልክ አልነበረውም ይላል። ምን አልነበረው? መልክ የለውም፣ ደም ግባት የለውም። አሁን ፈረንጆች ያመጡት ስዕል ታዩታላችሁ። ኢየሱስ ይሄ ነው የሚለው በእርግጥ ለምስክርነትና ለሰዎችን ለማዳን ይሄን ይመስላል የሚለውን ለመመስከር ሊጠቅም ይችላል እንጂ ኢየሱስ ስዕል ላይ የምታዩት አይደለም። መጽሐፍ እንደምናገረው የሚስብ ውበት ወይም ግርማ የለውም፣ የለውም። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የሚስብ ውበት፣ የሚስብ ግርማ አልነበረውም። ትኩረቱን ደግሞ ያደረገው የምድር መልክ እንዲኖረውና በምድር ላይ ምድራዊ ትልቅነት የሚስብ ደምግባት እንዲኖረው ሳይሆን፣ ዋና ጉዳዩ ሳይሆን የሰውን ባህሪ ቅድስናና ታዛዥነት ጉዳይ ላይ እንጂ ምድራዊ ውበት ላይ ደም ግባት ላይ ትኩረት አላደረገውም ኢየሱስ። ኢየሱስ ለምድር ላይ ለሰው ልጆች ለውበቱ አይደለም የመጣበት። ዋናው የሰውን ባህሪ፣ ዋናው ሰውን ከእግዚአብሔር የለየውን ያንን ኃጢአትን ለመግደልና ለመምታት ከእግዚአብሔር ጋር ያጣላውን የዲያብሎስን ስራ ያፈርስ ዘንድ ነው የመጣው። አሜን። ኢየሱስ ያድናል። ጌታ የመጣው እላችሁ እንወደው ዘንድ ልክ በስዕሉ እንደምታዩት የኔ ቆንጆ የኔ ማር ብላ እንደምናደርገው አይነት ስዕል አይደለም። ኢየሱስ ክርስቶስ እንወደው ዘንድ ደም ግባት የለውም፣ ውበት የለውም። ትልቁ ውበት ደግሞ የዘላለም ሕይወት ለሰው ልጆች ለመስጠት ነው። አሜን። እሱ ደም ግባት አጥቶ፣ እሱ ውበት አጥቶ ለሰው ልጆች ግን የዘላለም ሕይወት ያገኝ ዘንድ ነው መጣው። ጌታ ይባረክ። ለዚህ ጌታ አጨብጭቡ ደስ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። አሜን። ለዚህ ጌታ ለነገስታቱ ንጉሥ እንደውም ምን ይላል? በሰው የተናቀና የተጠላ የሕመም ሰውና የስቃይ ያልተለየው ነበር ይላል። የሕመም ሰው ስቃይ ያልተለየው እየተሰቃየ ግን ለእኛ ግን እንደዚህ በድሎትና በሰላም የምንኖርበትን ሕይወት ሰጠን። ይሄ ሕይወት ግን ነው ያልገባን። ሕይወት አልገባንም። 60 ዓመት አገልግለናል፣ ግን አልገባንም። ጌታ አልገባንም። ትልቅ ቸርቾች ይመሰረታል በየቦታ፣ ግን ጌታ አልገባውም ሰው። ስለዘመረ ሰው ጌታ ገብቶታል አይደለም። ስላለቀሰም ጌታ ገብቶታል አይደለም። ያለቀሰ ሁሉ ጌታ ገብቶ አይደለም። አለምነህ ጀንበሩ የሚባል፣ ወንጌላዊ አለምነህ ጀንበሩ የሚባል ወደ ጌታ ሄደዋል። ይሰብክ ነበረና Assembly of God Church ላይ ሲያገለግል አንዲት እናት ስቅስቅ ብሎ ያለቅሳሉና ምን ያለቅሳሉ? እየሰበከ ነው እሱ። በቃ ለካ እሳቸው አገልጋዩ የሚሰብከው የሚናገረው የእግዚአብሔር ቃል የነካቸው ነው የመሰለው። በኋላ ግን ልጄን መስላኝ ነው ብሎ ነው የሚያለቅሱት። ለካ ልጄን ይመስላል። እና ያገለገለ ሁሉ ደግሞ የኤፍሬምና የዳግን መዝሙር ሰብሰብ አድርጎ የዘመረ ሁሉ ጌታ ገብቶ አይደለም። መዝሙሩ ነው የገባው፣ ጌታ የገባ አይደለም። ብዙዎቹ በእውነት አልገባንም። እሁድ በየቸርቹ ደግሞ church የሚያጨናንቀው ህዝብ ሁሉ ጌታ ገብቶ አይደለም። ጌታ ቢገባ እንደዚህ አይደለም። በእውነት መስቀሉ አልገባንም፣ ፍቅሩ አልገባንም። ዛሬ እንደውም እኔ ውስጤ እያዘነ በእውነት ያዝናል። እኔ ጴንጤ ላይ ውስጤ በጣም ያዝናል። ለምን ካላችሁ እኔ ዝርክርክ ጴንጤ ስላይደለሁ ማለት ነው። ውስጤ በጣም ያዝናል። Serious ከሆነ serious ነው። የህይወት ጉዳይ ላይ serious ነው ማድረግ አለብህ አይደል? እንደ ዛሬ ጌታ እራት ፕሮግራም ነው፣ ጌታን የምናስታውስበት ነው ብለን በእርግጥ በየቦታው ፕሮግራም እንዳለ እናስባለን። ግን ሰው ምንም አይመስለው፣ ምንም አይመስለው። ጌታ እራት አረከው፣ ፈውስ አረከው፣ ምን አረከው፣ ምንም አይመስለው። ሲመቸው ይመጣል፣ ሳይመቸው ይሄኔ ወይ የዳቦ ነገር አሳስቦት ይሆናል። ይሄኔ ወይ ሌላም ሊሆን ይሄኔ አረ የተገለበጠ ይሆናል። ከፍቅሩና ከመስቀሉ የሚበልጥብን ምንም ነገር የለንም። አሜን። ብንበላ አንድ ቀን እንኳን በደንብ አድርገን ብንበላ ሆዳችን ይጨናነቅና 3 ቀን ሊያዝ ይችላል። የሚበልጠው ግን የመስቀሉ ፍቅር ነው። አሜን። ሃሌሉያ። ኢየሱስ ይበልጣል። እባክህ አረ ኢየሱስ ይግባችሁ። ኢየሱስ ይግባ። የኔ ወንድም ኢየሱስ ይግባችሁ።
ሰው ሁሉ እንኳን ወር ሙሉ ጾሞ ጠዋትና ማታ እየሄደ በእግሩ እየሄደ በባዶ እግሩ እየሄደ ነው። ጌታ አልገባውም እንኳን ግራ ተጋባው። ሲመቸው ይሮጣል፣ ሳይመቸው ሲቀር ይመጣል። የቡሌ ያክል እንኳን ጌታ አልገባንም እኮ። ኧረ የተመታ ይሁን፣ ይሄ አዚም የተመታ ይሁን።
ኢየሱስ ያድናል። ሃሌሉያ። ጌታ ግን ይለያል። አሜን።
ስለዚህ ጌታ ይግባን። ቢገባን ኖሮ እንዲህ አይደለም፣ በእውነት እንዲህ አይደለም። ኢየሱስ ክርስቶስ በእውነት እኔ ፋሲካ የሚባለው በዓል ሲመጣ ውስጤ ለዳቦ አይደለም፣ በእውነት ሌላም ጊዜ ይበላ የለም፣ ዶሮ አይደለም እኮ የሚያሳስበን። በጣም ትልቁ ነገር የዳንኩበት ነው በክርስቶስ ሞት። ሃሌሉያ። ከጨለማ ወደ መደነቅ ብርሃን የወጣንበት እኮ ነው። ያ ሁሉ ሞት፣ ያ ሁሉ መከራ ያለፈበትና በክርስቶስ ብርሃን ያገኘንበት ነው። ጌታ ስሙ ይባረክ። ኢየሱስ ይባረክ።
Church የከፈተ ሁሉ ጌታ ገብቶ አይደለም። ሰላም ነው። ነቢይ ያለ ሁሉ ጌታ ገብቶት አይደለም። ታፔላ የለጠፈ ሁሉ ጌታ ገብቶ አይደለም። ጌታ የገባው ሰው ግን ልዩ ነው ፍቅሩ። አሜን።
የሚያስበው የጌታ ነው። አሜን። ምድራዊ አይደለም፣ ሰማያዊ ነው የሚያስበው። በየቦታ ለሚጮሉ ጌታ ገብቶ አይደለም። ጌታ ይግባን። በእውነት ጌታ ቢገባን ኖሮ ቅድስናው፣ ህይወቱ፣ ሁል ጊዜ ሁል ጊዜ የምናወራቸው ነገሮች ሽታው ከኛ የሚወጣው ሁሉ ጌታን ጌታን ይሸት ነበር። ነገር ግን ክርስትናን የሚያደበዝ የተመታ ይሆን። አሜን ይመታ። ኢየሱስ ግን ይለያል በእውነት። ሃሌሉያ። እሱ ግን መልክ የለውም፣ ውበት የለውም፣ ደም ግባት የለውም። ለምን? እሱ ግን ትልቁ ውበት የዘላለም ሕይወት ትኩረት እንጂ ምድራዊውን የሁላችሁ ውበትና ደም ግባት ሊያጎናጽፍ አልመጣም። ጌታ ይባረክ። በእርግጥ ጌታ ውብና ድንቅ አድርጎ ፈጥሮናል እና ሰው ልጅ ሲፈጥር ውብና ድንቅ አድርጎ ስለፈጠረው አሁን በምድር ላይ አሰማምረው እላችሁ ስዕል ሲል አልወጣም ኢየሱስ። አሰማምረው ቆንጆ አድርጎ ምን ሰርተው ምናምን አይደለም። የዘላለምን ሕይወት ሊያጎናጽፈን መጣ። ኢየሱስ ይባረክ። አሜን። ስለዚህ ጌታ ባካችሁ አጨብጭቡለት። ቀጥታ ይኸውላችሁ ከምድር ስበት ቀጥታ ሰማዩን እንድታረጉ ነው ስብከቴ። ጌታ ይባረክ። አሁን ሁሌ ተሰበከን እኮ ምድር ይሆንላል። አዎ ይሆንልናል። ምንም እየሆነልን ነው። ጌታ ይባረክ። በምድር ላይ ይሆንልናል፣ ያልፍልናል፣ ፈውስ አለ፣ እንበላለን፣ እንጠጣለን፣ እንነዳለን፣ ቤት ላይ እንኖራለን። ጌታ ስሙ ይባረክ። እሱ አይደለም፣ ከሱ ያለፈ ግን ህይወት አለን። አሜን። እባክህ አሜን በል በኢየሱስ ስም። ከሱ ያለፈ ህይወት አለን። ያ ህይወት ምንድን ነው ብትል የዘላለም ህይወት ነው። ለዚህ ነበረ ኢየሱስ የዛኔ በዚህ ጊዜ ጭንቅ ላይ ነበር። ኢየሱስ ክርስቶስ በዚህ ጊዜ ጭንቅ ላይ ነበር። ነገ ዛሬ ምሽት አልፎ ይሰጣል፣ ነገ ደግሞ ወደ ሞት ይሄዳል። ስለዚህ ለእኔና ላንተ ግን ቀልድ ቢሆንም ሃሌሉያ፣ ኢየሱስ ግን የዘላለም ንጉሳችን ነው። ፋሲካችን ክርስቶስ ታርዶልናል። የታረደው ለታረደው በግ ለዘላለም ክብር ይሁንለት። እስቲ እልል ብላችሁ ክብር ይሁን ልበል ባካችሁ። ክብር ይሁንልን አንተ ለዘላለም የነገስ ንጉሳችን ነህ። ኢየሱስ ይበልጣል። ሃሌሉያ። ኢየሱስ ሰዎች ፊቱን እንደሚያዞሩት አይነት የተናቀ ነበር፣ እኛም አላከበርነው። በእርግጥ ደዌያችንን ወሰደው። አሜን ነው። አሜን አትልም? እንደዚህ ጋር ደዌያችን ምን አደረገው? እስቲ ወሰደው በላ። እስቲ ወስዶታል በሉ እባካችሁ። በእውነት ደዌያችንን፣ ሃሌሉያ፣ ህመማችንን፣ ስቃያችንን፣ መከራችንን፣ ሞታችንን ኢየሱስ ምን አደረገው? ወሰደው በለው። ከአንደበትን አውረና ወሰደው በለው። የሚያፈዝ የተመታ ወሰደ በለው። ነፍሱ የተገለበጠ ወሰደ በለው። ማራሳ ኮማሳ ኢየሱስ ያንተን እኮ ነው፣ ያንተን ደዌ፣ ያንተን ህመም፣ ያንተን መከራ፣ ያንተን ስቃይ ምን አደረገው? ወሰደው። አንዳንዱ አሁንም ውሰድልኝ ይላል። ወስዶታል እኮ፣ ምን ነው የሚወስድልህ? አንዳንድ ሰው የሚጸልየው አያውቅም እኮ። ውሰደው። ህመምን ወስዶልሃል እኮ፣ ስቃይን ወስዶልሃል እኮ፣ እንዳትሰቃይ ወስዶልሃል እኮ። ስለዚህ አንተ ግን መኖር ነው የምጠበቅብህ። ሃሌሉያ። ስለወሰደው ካንተ በቃ ወሰደው። ምናችን? ደዌያችንን፣ አሜን አሜን። ህመማችን፣ አሜን አሜን። ስቃያችን ምን አደረገው? ወስዶታል። ስለወሰደው አንተ ግን በሰላም ነው የምትኖረው። ምን አደረገው? ወሰደው። ኢየሱስ ይባረክ። ምን አድርጎታል? በእውነት ወስዶታል። ኢየሱስ ይባረክ። ምን አድርጎታል? ወስዶታል። የተናቀ የተጠላ ሆኖ ጌታ ይባረክ። ዛሬ ዘመን ግን እኛ ከብረን ያለ ነው። ጌታ ይባረክ። እኛ ተንቀን አይደለም። ቢያስፈልግ በፖሊስ ታጅበን ነው የምንኖረው አይደል? ተንቀን አይደል? ተከብረን እያያችሁ አለ በየሚዲያው በየቦታው ታጅበ፣ በፌዴራል ታጅበ፣ በምናምን ታጅበ እንደ እሱ በወሰደው እኮ ነው። ጌታ ይባረክ። እሱ ግን ታጅቦ አይደለም፣ አልነበረም፣ አልታጀበም። ኢየሱስ ማን አጀበው? ሐዋርያቶች ከእሱ ጋር ያገለግሉ ነበር፣ አልታጀበም። እኛ ግን ዛሬ ታጅበን፣ ሃሌሉያ። ሰሞኑን አነጋጋሪ ያደረገው የነቢዩ ጩፋ የዲላው የሌላውም አገላ አቀባበል ታድርጎለታል። ግን የዲላው አነጋጋሪ ነው። ዩቱብ ሁሉ፣ ፌስቡክ ሁሉ። ነገር ግን ጌታ እንደዚህ አልነበረም። እሱ ግን ተንቆ ላንተ ግን ምንም አርግ ምንም አርግ ጌታ ግን ጌታ ይባረክ። አሜን። ስለወሰደልኝ ነው። አሜን አሜን። ዛሬ ግን በሰላም የምታደርገው የምታመልከው ግን ወስዶልኝ ነው። አሜን አሜን። ኢየሱስ ይባረክ። እሱ አልታጀበም። እሱ ተናቃ። ሲመጡ በጥፊ እየመቱት እያንገላቱት፣ አንተ ግን ዛሬ እንዲህ ነው። መሬቱን ካለ መርገጥ እንደዚህ ነው የሚሄደው።
ኢየሱስ ይባረክ። ኢየሱስ በወሰደልህ ሜዳ ላይ ነው የምንዘንጠው። አጨብጭብ ለዚህ ጌታ ክብር ስጠው። ሃሌሉያ! ክብር ለስሙ ይሁን፣ ለነገሥታቱ ንጉሥ። እሱ የወሰደውን ሰው መልሶ አምጥቶ ሊሸከምላል አይችለውማ። ጌታ ስሙ ይባረክ። ስለ ደዌያችን ወሰደው እያደረገ ኢየሱስ ክርስቶስ በሽተኞች በፈወሰበት ጊዜ በማቴዎስ 8:17 ላይ ተጠቅሷል። ጌታ ይባረክ። ከበሽታችን ከሕመማችን እንድንፈወስ እንዲሁም ከኃጢአት ነፃ እንድንወጣ መሲህ ቅጣት ሁሉ ታግሶ መቀበል ነበረበትና ጌታ ይባረክ። የአካል ፈውስም እናገኝ ዘንድ፣ ሃሌሉያ፣ የዘላለም ፈውስም እናገኝ ዘንድ ኢየሱስ ክርስቶስ ግን ተቀጣልን። ወሰደው፣ እስቲ ወሰደው ብለው። ታዲያ በወሰደው ምትነው እሱ ወስዶታላ። ያን ህማም፣ ያን ስቃይ፣ ያን መከራ፣ ያን አበሳ፣ ያንን እኮ የምትንከራተትበት። ለዚህ ነው እኔ ወስጄልሃለሁ፣ በእኔ ብቻ እመንና ዳን ነው ኢየሱስ። አሁን እኮ ጌታ ትልቅ ማነው ትልቁን ነገር ወስዶ ትንሹን ሰጠው። እመንና ዳን፣ በእግር አትንከራተት ነው ኢየሱስ። አትውጣ፣ አትውረድ፣ አትንከራተት። መጠበቅብህ እኔ ተንከራትቼልሃለሁ፣ እኔ ሞቼልሃለሁ፣ እኔ መስቀል ተሸክሜልሃለሁ። ስለዚህ አንተ ግን እመንና ዳን፣ አምነህ ተከተለኝ ነው አለው። በቃ ከዚህ ያለፈ የለም። ጌታ ይባረክ። ኢየሱስ በሰራው ትዘንጣለህ። ክብር ለስሙ ይሁን፣ ለነገስታቱ ንጉሥ። ምን አደረገው? ወሰደው። ኢየሱስ ይባረክ። ስለ ወሰደው ስለ ነገስታቱ ንጉሥ ሃሌሉያ። ሌላው ቁጥር 5 ላይ ያለው እግዚአብሔር ስለ መተላለፋችን ተወጋ ይላል። ምን አደረገው? ስለ መተላለፋችን እኛ በተላለፍነው እሱ ምን ሆነ? ተወጋ። ጎን ያለው ሰው ስለ አንተ መተላለፍ በለው፣ ኢየሱስ ተወግቶልሃል በለው። የሚገርም ነው። እንደ እሷ በሰራችው እኔ አልገባም አይደለ? እሱ ግን በሰራው አንተ ግን እሱ ተወጋ፣ አንተ በሰራው። በእውነት አንተ በሰራው የምትጠየቃለህ እንዴ? ፍርድ ቤት ብትሄድ እሱ በሰራው ነው የምትጠየቀው? አትሄድም። ወንጀለኛ ከሆነ እሱ ወንጀለኛው ራሱን የምጠየቅበት የምፈረድበት ራሱ ላይ ነው እንጂ ስለ አንተ ግን አይደለም። ስለ ኢየሱስ ግን ስለ እኛ መተላለፍ፣ እኛ ስለተላለፍነው፣ እኛ ስለበደልነው። ስለዚህ ምን ሆነ ይላል? ተወጋ። ምን ሆነ? ምን ሆነ? ነብዬንም ነው ተወግቷል ኢየሱስ። እንዴ በጦር ሲወጉት አታ ፊልም ስታዩ እሺ ምን አድርገውት? በጦር ውግት ሲያደርጉ ስለማን? ስለ አንተ ይሄ ነው ያልገባ። ይሄ ስለማይገባ ነው። ለአንተ የሚገባው ሌላ ነው። ይሄ ነው ያልገባ፣ ጦሩ ነው ያልገባ። ጦሩ ወጋ ሲያደርጉት ደም እየፈሰ እሱም ስለ አንተ ተወጋ። እስቲ ስለ እኔ ተወግተልኛል በለው። ቅጣትን ወስደልኛል በለው። ቅጣትን ተቀጥተልኛል በለው። አመሰግናለሁ በለው። ቅጣታችን ስለተቀጣልን ለኢየሱስ ክብር ይሁንለት። ስለ አንተ መተላለፍ በጦር የተወጋው ልጅ አይደለም፣ አባት አይደለም፣ ጻድቅ አይደለም፣ ነቢያት አይደለም፣ አባቶቻችን አይደለም፣ ኢየሱስ ነው። ስለማንተ? ስለ አንተ መተላለፍ፣ ስለ አንተ በደል፣ ስለ እኔ በደል የተላለፈው የተወጋው ኢየሱስ ክብር ለስሙ ይሁን። በእውነት ኢየሱስ ቢገባን እንደዚህ አይደለንም። በእውነት ቆመን ብቻ አይደለም ተዘቅዝቀን ነበረ የምናመልከው። እውነት ኢየሱስ ቢገባን ስለ እኔ እንዴ ስለ እኔ የምጠየቅ ሰው አለ በዚህ ምድር ላይ? ማንም። እሱ ነው የሰራው፣ እሱ ነው። መጽሐፍ ስናገር ሮሜ ላይ ጳውሎስ ምን ይላል? ለጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል አለ። ለኃጥእ ግን ለእኔና ለአንተ የሚሞት ሰው ከየት ይመጣል? ይመጣል። ለኃጥእ የሚሞት በጭንቅ ሲገኝ ማነው? ለጻድቅ የሚሞት በጭንቅ ምናልባት ነው የምለው፣ maybe ምናልባት በጭንቅ ሊገኝ ይችላል። ነገር ግን ለእኔና ለአንተ ጻድቁ ለኃጥእ ሞቶልሃልና። አሜን አትልም? አሜን አትልም? አሜን አትልም ወይ? ይኸውልህ ስለ አንተ ተወጋ ሲባል አሜን ካላልክ አሜሪካና አውሮፓ ትሄዳለህ። አሜን ካልክ ተሳስተሃል። የሚበልጠው ግን ስለ እኔ የተወጋው ኢየሱስ ነው። ኢየሱስ ይባረክ። አሜን አሜን። ሰው አይደለም፣ ኢየሱስ ነው። ስለ አንተ መተላለፍ፣ ስለ አንተ በደል፣ ስለ አንተ ጥፋት፣ ስለ አንተ አመፅ ኢየሱስ ተወጋልን። ስለተወጋው ስለ ኢየሱስ ክብር ይሁንለት። በእግዚአብሔር ፊት ኃጢአተኞች ስለሆንን በደለኞች ሆነን ሳለን በደለኞች ሆነን ስለተገኘን ክርስቶስ ተሰቀለ። በእኛ ምትክ እኛ ልቀበል፣ ሃሌሉያ፣ እኛ ልንቀበል የሚገባውን ቅጣት ምን አረገው? ተቀበለው። እኛ መሞት የሚገባን ሞት ምን አረገው? ሞተልን። እኛ መውደቅ የሚገባን ውድቀት እሱ ወደቀልን። ማቻኮማስ ስሙ ለዘላለም የተባረከ ይሁን። ኢየሱስ ይባረክ። የሚገርመው ዕዳችን ማን ነው? ቅጣት ማን ነው? ለኃጢአታችን ቅጣት ክፍያው ስለዚህ ሞት ነበር። ምክንያቱም ኢየሱስ ባይሞትልን እኛ ነበር። ምክንያቱም የኃጢአት ደሞዝ ሞት ነውና የኃጢአትን ደሞዝ በሞት ነበር። እሱ ግን በራሱ ሞት የኃጢአታችን ዋጋ ከፈለልን። የምናችን የኃጢአት ደሞዝ እኮ ሞት ነበር። ግን ሞትን ምን ሆነልን ኢየሱስ? ጎን ያለው ገፋ አድርገውና ኢየሱስ ስላንተ በለው ሞቶልሃል በለው፣ ስላንተ በለው ተቀጥቶልሃል በለው፣ አንተ የምትሞትን ሞት በለው እሱ ስለሞተልህ በለው፣ ዕዳህን ከፍሎልሃል በለው፣ ዕዳ የለብህም በለው፣ አትከሰስ በለው። ዕዳ የለም፣ ዕዳ የለም፣ አትከሰስ፣ ዕዳ የለብህም። ጌታ አባ የፍቅር ዕዳ ብቻ ነው ያለብን። የፍቅር ዕዳ ብቻ እንጂ ዕዳ የለብንም። በእውነት በክርስቶስ ያመናችሁ የዳናችሁ የጌታ ልጆች የሆናችሁ ዕዳ የለባችሁም ከፍቅር ውጭ እንጂ ዕዳችሁን ተከፈለልን።
አንተ መክፈል የሚገባ እንደውም ሰው አንዳንድ ጊዜ የሚናገር ማን ነው የሚያደርገው ነገር ያስቀኛል። ሰው መስቀል ይሸከማሉ መከራ ይሸከማሉ ሊልና ታዲያ እንደሱ ከሆነ መሞት አለበት ሰው። ሞት እሱ ጋር እንደውም ቢመጣ አይ እኔ አልሞትም ነው የምለው ሰው። ታዲያ እንደ ኢየሱስ መሆን ስለማይቻል ኢየሱስ ሞትን ሞቶልናል፣ ቅጣታችን ተቀጥቶልናል። ያን ድካም ሁሉ እሱ ስለደከመልን ደግሞ እኛ በክርስቶስ በማመን ያንን ሕይወት በጽድቅ መኖር ነው የሚጠበቅብን። ሃሌሉያ። ልጨርስ። ኢየሱስ ይባረክ። ቁጥር 5 ላይ እንደዚህ በእርሱ ቁስል እኛ ተፈውሰን። ጎን ያለ ሰው በክርስቶስ ቁስል ተፈውሳል በለው። አንተ ቁስለኛ አይደለም በለው። ስለ አንተ ቆሰላል ኢየሱስ፣ ያንተን ቁስል ፈውሶልሃል በለው። ፈወሷል በለው። በቃ ተፈወሳል በለው። አጨብጭቡ ባካችሁ። በመገረፉ ቁስል ተፈውሳል። በሱ ቁስል ተፈውሳችኋል። በኢየሱስ ቁስል ምን ሆናችኋል? ተፈውሳችኋልና። ምን ሆናችኋል? ተፈውሳችኋል። በሱ ቁስል እኮ ነው። በመገረፉ ቁስል ተፈውሳችኋል። በእውነት ኢየሱስ ይባረክ። ሃሌሉያ። ጌታ ስሙ በእኛ ተፈወሰን። ይህ ፈውስ ድነትን በመንፈሳዊም ሆነ በአካላዊ በኩል የሚያስገኘው ጥቅም ነው የሚያመለክት። ሕማም፣ በሽታ፣ የሰው ውድቀትና ሰይጣን በዓለም ውስጥ የሚሰራው ውጤት ነው። ሕመም፣ በሽታ፣ ውድቀት ሰይጣን በዓለም ላይ የሚሰራው ውጤት ነው። እንግዲህ ያንን ግን ኢየሱስ ክርስቶስ ሰይጣንም ያመጣውን የሰው ውድቀትም ያመጣውን ያንን በክርስቶስ በመገረፉ ቁስል ግን ተፈውሳችኋል። ተፈውሻለሁ በለው፣ ተፈውሻለሁ በለው፣ በክርስቶስ ቁስል በለው፣ ተፈውሻለሁ በለው፣ ድኛለሁ በለው። ምን ሆኛለሁ? ድኛለሁ። በእውነት ድነናል በክርስቶስ። በዚህ በመገረፉ ቁስል እኛ ተፈውሰን፣ በሱ ቁስል ተፈውሳችኋል። ሃሌሉያ። ቁጥር 6 እንደዚህ ይላል፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ይላል። ተቅበዝብዘን ለኮበላዩ ለተቅበዝባዡ ኢየሱስ ይባረክ። ለተቅበዝባዡ ሰው ነው የመጣው። አዳኝ አጥተው፣ ወላጅ አጥተው፣ አባት አጥተው፣ ሰብሳቢ አጥተው፣ የት ነው መንገዱ ወዴት ነው ብለን ተቅበዝበን ባለንበት ሰዓት ኢየሱስ ክርስቶስ ወደኛ መጣ። ሃሌሉያ። አባት እንደሌላችሁ ልጆች አላረገም አለ ኢየሱስ። ወደዚህ መጣ። አሁን ግን አባት አለን። እስቲ አባት አለ በሉ፣ አባት አግኝቻለሁ በሉ። ሃሌሉያ። ተቅበዝብዘን ለነበረን፣ ጠፍተን ለነበረን፣ የእውነትን መንገድ ላላገኘ ነው፣ ዛሬ ግን ኢየሱስን አገኘን። አባት አገኝተነዋልና አባት አለ በሉ ባካችሁ፣ ወላጅ አለ በሉ ባካችሁ። ኢየሱስ ይባረክ። ተቅበዝብዘን በእውነት ጌታ ባያገኘን ተቅበዝባዥ ነበርን፣ ኮብላይ ነበር፣ ጠፍተን ነበር። ነገር ግን የዘላለም ሕይወት የሚሰጥ አባት አገኘን። ለዚህ ነው ጌታችን ወደዚህ ምድር መጥተው እንዲህ አላቸው፣ አባት እንደሌላቸው ልጆች አላደርጋችሁም፣ ከእጄ ማንም አይነጥቃችሁም። አሜን አሜን። እኔ ይዣችኋለሁ አለ። አባት አለኝ በሉ ባካችሁ። እስቲ አባት አለ በለው።
ወላጅ አለን፣ አባት አለን፣ ሰብሳቢ አለን። ለዚህ ነው ተቅበዝበዘን ጠፈን። ማንኛውም ሰው እግዚአብሔርን ጽድቅ ትእዛዝ ከመከተል ይልቅ የራሱን ፍላጎትና በኃጢአት የተሞላውን መንገድ መከተል ይመርጥ ነበር፣ መርጦም ነበር። እኛ ሁላችን በደለኞች ነን። ስለዚህ ክርስቶስ በእኛ ምትክ እንዲሞትልን ያስፈልጋልና ሞተን። ስለዚህ ሞተው ምን አደረገን? ሰበሰበን። አሜን። ስሙ ይባረክ። ቁጥር 7 እንደ ጠቦት ለእርድ እንደተነዳ ይላል። ኢየሱስ ክርስቶስ ተነዳ ይላል። ስለኛ የተቀበለውን ስቃይ በፈቃደኝነት በትዕግስት ቻለው ኢየሱስ።
በሸላቾች ፊት ዝም እንደሚል በግ የእኛን ችግር ታግሶ፣ ሃሌሉያ፣ እየነዱት እየተነዳ፣ አሜን። በሸላች ፊት ዝም እንደሚል በግ
እሱ ግን ዝም አለ።
ሲዝቱ እኮ አፉን አልከፈተው። ምን አደረገው? አላለው። ስፍበት እስተ ራስን ወርውርና አድን እስተ ውረዳ ስሉ ደግሞ ምንም ቃል አልመለሰውም። እንደምታረድ በግ መከራውን ቻለው፣ ታገሰው። አሜን አሜን። ለጽድቅ ሃሌሉያ። የልጆቼን መከራ ስለምቀበል፣ የልጆቼን ችግር እኔ ስለሚይዝ፣ ስለዚህ መታገስ አለብህ አለና ታግሶ፣ አሜን፣ ዝም አለ። ኢየሱስ ይባረክ። እንደውም አፉን አልከፈተውም። ምን አደረገው? አፉን አልከፈተውም። ዛቻም የለበትም። ኢየሱስ አልዛተም። እንደ ቆይ ነገ መልሼ ወርጄ አሳያችኋለሁ አላለም። ለዛም ሰው እየሞተለት ነው። አሜን ነው ወይ? እስቲ ለጌታ ክብር ስጡ ባካችሁ። ሃሌሉያ። እኔን ግን ስብከቱ ራስን touch እያደረገኝ ነው ቃሉ ማለት ነው። ጎን ያለ ሰው ይነካሃል ወይ በለው። አረ ወንጌሉ ይንካ፣ ቃሉ ይንካ፣ አንተን touch ያደርጋል ወይ በለው። ጎን ያለ ሰው አንተ touch ማድረግ ስልኩን ነው የምታውቀው። ጌታ ስሙ ይባረክ። ወንጌሉ touch ያድርግ አንተን። እና ምን አደረገው ይላል? ወደ ውጭ አለው። ኢየሱስ ይባረክ። እንደ በሸላቾች ፊት ዝም እንደሚል ዝም፣ እየነዱ ዝም፣ ተሸከም ዝም፣ ራስን አድን ዝም። ደስ አይልም የኔ ጌታ? አድና እስቲ አባት አባት ስል ኤልያስ ጠራ። እስቲ ኤልያስ ወርዶ ያድን ስሉት ጸጥ። ለምን? ለዓላማ ነው። ቆይ ወርጄ አሳያለሁ። ደስ የሚለኝ ያው የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ደስ አይልም? ዘም ለምን? ለዓላማ ነው። ዘም ለምን? ለማዳን ነው መጣው። ለዚህ ላዳነን ለኢየሱስ ክብር ይሁንለት። ቁጥር 9 እየጨረስኩ ነው። የተወሰነ ነጥቦች ነው የሚቀሩ፣ እየጨረስኩ ነው። ቁጥር 9 አሟሟቱ ከክፉዎች ጋር ነበር። ይህ ሐረግ ኢየሱስ ክርስቶስ ከክፉዎች ጋር መሞቱን ወይም ሮማዎች ከሁለቱ ወንበዴዎች ጋር ሊቀብሩት ማሰባቸውን የሚያመለክት ሊሆን ይችላል እና አሟሟቱ ከክፉዎች ጋር፣ ከምኖች? ከክፉዎች ጋር፣ ከወንጀለኞች ጋር ሲሰቀልም አያቸው አይደለ? ሮማውያን ወንጀለኞችን በሚሰቅሉበት መስቀል ላይ ጻድቁ ተሰቀለ። ከነሱም ጋር ለመቅበር ነው ሀሳባቸው። አሟሟቱ ከነሱ ጋር፣ ምክንያቱም ሮማ ወንጀለኛ ወንጀል ማነው ሲያጠፋ ሲሰራ የሚደረገው መስቀል ላይ ነበር የሚቀጣው። ከነሱ ጋር ከወንጀለኛ ጋር አብሮ ሆነ፣ አብሮ ተሰቀለ፣ አብሮ ሞተ። ለምን? አንተና እኔን ለማዳን፣ ላንተ ስል። እስቲ ለኔ ስል በሉ። ኧረ ስል እንዳትል፣ እስቲ ለኔ ስል በሉ። እስቲ ለኔ ስል በሉ። ላንቺ ስል ኢየሱስ፣ ሃሌሉያ። ያን ሁሉ ከወንጀለኞች ጋር፣ ወንጀለኛ አይደለም፣ ጻድቅ ነው። ኃጢአት ያልነካው፣ ኃጢአት ያላወቀው፣ ነገር ግን ከነሱ ጋር፣ አዎ፣ ወንጀለኛ ሌባ አገር ያወቀው ፍርድ ቤት ማነው ወንጀለኛ መሆኑን ያረጋገጠለት ያ አብሮ ሲሰቀል እሱም አብሮ እንዲሰቀል ያደረገው ለምን የተባለ ይፈጸም ዘንድ ነው። ለወንጀለኞችም እሱ ወንጀለኛ ባይሆን ከነሱ ጋር ተሰቅሎ አዳነን። እስቲ ኢየሱስ አድኖኛል በሉ። ሃሌሉያ። ጌታ ስሙ ለዘላለም የተባረከ። እሱ በጣም የሚገርመው እነዚህን ሁሉ ያደረገው ለምንድን ነው ብላችሁ ካያችሁ ይህን ሁሉ የሚያደርገው ለእኔና ለእናንተ ነው። ከሕያዋን ምድር ተወገደ፣ ከትውልድ ማን አስተዋለ? ከክፉ ተንኮል ሳይገበብ ምንም ወንጀል ሳይሰራ አሟሟቱ ከክፉዎች ጋር፣ መቃብሩ ከባለጠጎች ጋር ሆነ ይላል። መድቀቁና መሰቃየቱ ግን እግዚአብሔር ፈቃድ ነበር። ሃሌሉያ። ፈቃዱ ያደርግ ዘንድ
ኢየሱስን መቃብ ማን ነው? እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርግ እንኳን ዘሩን ያየዋል። ተወላለው ዘር አለ። ጌታ ይባረክ። ዘሩን ያየዋል። ከዚያስ እድሜ ይረዝማል። ሞት ይዞም ከሙታን በኋላ ሞትን ድል አድርጎ ይነሳል የሚለው ትርጉም ይዛል። የጌታ ስም ብሩክ ይሁን። እድሜው ምን ያደርጋል? ይረዝማል። የእግዚአብሔር በእጁ ይከናወናል። ፈቃዱ ያድርግ ዘንድ ኢየሱስ ክርስቶስ ስለኔ ስል ወደ መቃብር እንደሚወርድ እንደሚነሳ ያሳያል። የጌታ ስም ብሩክ ይሁን። ከዛ እንደዚህ ይላል፣ ልጨርስ። ከነፍሱ ስቃይ በኋላ የሕይወት ብርሃን ያየዋል፣ ደስም ይለዋል። ጻድቅ ባሪያው በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውን ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮን ከኃያላን ጋር ይካፈላል። እስከ ሞት ድረስ ከሕይወቱን አሳልፎ በመስጠቱ እና የመጨረሻ ከክፉ አድራጎች ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ ይልና ስለ አመፀኞችም ማለደ ይላል። መስቀል ላይ ትዝ የምላችሁ ከሆነ፣ ነገ ምናነሳው የሚሆን፣ ትዝ የምላችሁ ከሆነ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ማለደ ይላል። የብዙዎችን ኃጢአት ተሸከመ። ባለንበት እንቆም። ሃሌሉያ። የእግዚአብሔርን ቃል ይህን ያህል ከተካፈልን እንቁም ባለንበት እስቲ። ባላችሁበት ቁምና እንደዚህ ጌታ እናመስግነው። ሃሌሉያ። ባላችሁበት ቁምና አባታችን እንደዚህ እናመስግነው። ባላችሁበት ቁምና ጌታችን እንደዚህ ላንተ ስል ይሄ ሁሉ የሆነው፣ ላንተ ስል ነው የሞተው፣ ላንተ ስል ነው የተዋረደው፣ ላንተ ስል ነው አምላክ እንደዚህ የሆነው። ስለዚህ በጣም ወደ መጨረሻው ጋር ያነበብነው ብዙዎችን ኃጢአት ተሸከመ ይላል። እርግማናችን ወሰደው። እናመስግን እስቲ ለዚህ። እግዚአብሔር ሆይ ስምህ የተመሰገነ፣ ስምህ የተባረከ ይሁን። ጌታ ኢየሱስ እናመሰግናለን። አንተ ጻድቅ ነህ። አንተ ጻድቅ ነህ። ጌታ ሆይ እናመሰግናለን። እስቲ ጌታን እየባረክን፣ ሃሌሉያ፣ ጌታን እያመሰገን የብዙዎችን ኃጢአት፣ ያንተን ኃጢአት፣ ያንተን በደልና ያንተን እርግማን፣ ያንተን እላችሁ አንተ መሞት የሚገባን እሱ ደግሞ ስለሞተልህ ቀጥታ እግዚአብሔር አምላክን እየባረክን እያመሰገንን ኢየሱስ ክርስቶስ ለዘላለም ጌታ ስለሆነ አላባላባላባላባላ ለበረበጃንዶስ የፕረበጃ እንደዚህ እናስበው ጌታ። ረበሰ ኮቦሮቦ ረበጃንዶስ በረበለበለቦስ ባለውለታችን ነው ኢየሱስ። ሃሌሉያ። ጌታ እናመሰግናለን። ቀጥታ ወደ ጌታ ራስ ስራ ስለምንሄድ ስነ ስርዓት እንሄዳለን። አንድ ነገር እንድናስብ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ባለውለታ ጌታ
አስታውሳለሁ። ለኔ ነው መንገድ ሸክማው መውረድ። ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ለኔ ነው፣ ለኔ ነው መንገድ መስቀል ተሸክማ መውረድ። ፍቅር አስታውሳለሁ፣ ፈቅጄ አስታውሱ እስቲ ባካችሁ፣ ጌታን አስታውሱ እስቲ። ዛሬ እንደ ትልቁ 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 ማስታወስ አለብንና እንድታስታውሱን ደግሞ የሚፈልገው አንድ ነገር አለ። ትልቁ ዛሬ ኢየሱስ ክርስቶስ ልክ እንደ ዛሬ ቀን ነበር። ወደ መስቀል እየሄደ በነበረበት ሰዓት እንደዚህ ያዘጋጀው። ዲያቆናት ባላችሁበት ቆምና የእግዚአብሔር ቃል አንድ ላይ አብረን እናነብና ባላችሁበት ቆሙና የጌታ እራት መውሰድ የምትችሉ ማትወስዱም ብትሆኑ ደግሞ ባላችሁበት ትቆሙና ጥቂት ደቂቃዎችን ነው የምናሳልፈው፣ የምናስታውስበት ነው። አንድ ነገር ግን የጌታ እራት ከመውሰዳችን በፊት አንድ ጥቂት ነገሮችን እናደርገዋለን። ጌታ ኢየሱስ ክርስቶስ በተያዘበት ምሽት ደግሞ የተናገረውን ቃል የእግዚአብሔር ቃል እናነበዋለን። የማቴዎስ ወንጌል ምዕራፍ 26:26 ላይ እንዲህ አለው። ከ3 ልጀምር። እርሱም አሳልፎ መልሶ እንዲህ አላቸው፣ አሳልፎ የሚሰጠኝ ከወጭቱ ውስጥ አብሮኝ ያጠቅሰው ነው። የሰው ልጅ ስለ እርሱ እንደተጻፈው ይሄዳል። ነገር ግን የሰውን ልጅ አሳልፎ ለሚሰጠው ሰው ወዮለት! ለዛ ሰው ሳይወለድ ቢቀር ይሻለው ነበር። አሳልፎ የሚሰጠው ይሁዳ መምህር ሆይ እኔ እሆንን አለው። ኢየሱስም አንተ አለው። እየበሉም ሳለ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ሥጋዬ ነው አላቸው። ከዛም ጽዋውን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ አዲስ ኪዳን ደሜ ይህ ነው። እላችኋለሁ በአባቴ መንግሥት ከእናንተ ጋር በአዲስ መልክ እስከምጠጣበት እስከዚያ ቀን ድረስ ከእንግዲህ የወይን ፍሬ አልጠጣም። መዝሙር ከዘመሩ በኋላ ወደ ደብረ ዘይት ተራራ ወጡ ይላል። እንካችሁ ብሉ፣ ሥጋዬ ነው ይላል። አዲስ ኪዳን ነው የሚለው ደግሞ አለ። የኃጢአት ይቅርታ የሚለውም ደግሞ አለ። የኃጢአት ይቅርታ፣ ኃጢአትን ስለሰራን ከእግዚአብሔር ጋር ያለን ግንኙነት ስላበላሸንና ለፍርድ ስለተዳረገን ይቅርታ አስፈላጊ ሆኖ ተገኘና ይህ ግንኙነት ሊስተካከል የሚችልበትን መንገድ ጌታችን አመጣ። ያ ምንድን ነው? ይቅርታ። እስቲ ይቅርታ በሉ። እስቲ ይቅርታ በሉ ባካችሁ። ድምፃችሁን ከፍ አድርጉና ይቅርታ በሉ። እስቲ ይቅርታ በሉ። ስለ ብዙዎች ኃጢአት ይቅርታ የሚፈስ ደሜ ነው አላቸው። ስለ ብዙዎች ኃጢአት ይቅርታ የሚፈሰው ደሜ ነው አላቸው። ይቅርታ ደም ሳይፈስ ስርየት የለም፣ ደም ሳይፈስ ኃጢአት ይቅርታ የለምና ይቅርታ፣ እስቲ ይቅርታ በሉ። እጃችሁ ዘርጉና ጌታ ሆይ በሉ። ስለ ይቅርታ ስላስተማርከኝ አመሰግናለሁ በሉ። ትንሽ ነገር ልንገራችሁ። የኛ ከእግዚአብሔር ጋር የነበረው ግንኙነት ህብረት ስለተበላሸብን እግዚአብሔር ደግሞ ይህን የይቅርታ መንገድ ደግሞ ሰጠን። ለይቅርታ የሰጡ የዕብራይስጥና የግሪክ ቃላቶች ይቅርታ ማለት መሸፈን፣ ምሕረት ማድረግ፣ መተው የሚለውን ትርጉም ይዛል። ማስወገድ። ሃሌሉያ። ይቅርታ የሚለው ቃላቶች እንደዚህ አይነት ትርጉም አላቸው። በዕብራይስጥም በግሪክም እላችሁ ይቅርታ ማለት መሸፈን፣ ኃጢአታችንን ሸፈነው። አሜን። እስቲ አሜን። ምሕረት ማድረግ፣ ሃሌሉያ። መተው ደግሞ ማስወገድ። ይቅርታ ኃጢአትን መሸፈን ነው፣ ማስወገድ ነው፣ መተው ነው። በዚህ ሰዓት እንደዚህ ልበላችሁ፣ ይቅርታ ኃጢአትን መሸፈን ነው፣ ማስወገድ ነው፣ መተው ነው። ጌታችን ያደረገው እንደዚህ ነው። ኃጢአታችንን ሸፈነው፣ ኃጢአታችንን ተወ፣ ኃጢአታችንን አስወገደው። አሜን። ስለዚህ ይቅርታ ተደርጎልናል። ስለዚህ ይህ ደም የሚፈሰው ለብዙዎች ይቅርታ፣ ለእኔና ለአንተ ፈሰሰው የክርስቶስ ደም ለኃጢአታችን ይቅርታ ነው የፈሰሰው። ስለዚህ ደም ጌታ እናመሰግናለን። አጨብጭቡ፣ እልል ብላችሁ አመስግኑ።
በእውነት ወረባሳ ኮማስ ለእኔና ለአንተ ይቅርታ ስለፈሰሰው ደሙ ጌታን አመሰግናለሁ። አሁን እንደዚህ ነው የምናደርገው። በልባችን፣ በውስጣችን፣ በመንፈሳችን ሁሉም ሰው ይቆምና፣ ደካማ ሰው የለም። ሁሉም ሰው ይቁም። ቁሙ ወጣቶች፣ ባላችሁበት ቁሙ። የጌታ እራት የማትወስዱም፣ የምትወስዱም፣ የጌታ ነገር የገባችሁም ያልገባችሁም ቁሙ፣ ባላችሁበት ቁሙና በልባችን እንደዚህ ነው የምናደርገው። ጌታችን ትልቁ ነገር ያደረገው ነገር ምንድነው ካልን ይቅርታ ነው ያደረገው። ይቅርታ ነው ያደረገልን። በቃ ኃጢአቱ የከፋ ነበር፣ ከባድ ነበር፣ የዘላለምን ሞት የሚያስገኝ ነበር። ግን ጌታ ይቅር አለን። አንድ ነገር እናደርገዋለን። በዚህ ሰዓት በልባቸው በውስጣቸው እንደዚህ እናደርገዋለን። የጌታ እራት ከመውሰዳችን በፊት ለአንድና ለመጨረሻ በልባችን ላይ ምናልባት ቂም የያዝናቸው ሰዎች ካሉ፣ የተቀየምንበት አንድ ምናልባት ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ አካባቢ ላይ ያለው ሰው ሊሆን ይችላል፣ አብሮን ያለው ሰው ሊሆን ይችላል፣ የትዳር አጋር ሊሆን ይችላል። በጣም ልባችሁ ውስጥ የከበደው ነገር ቢኖር ከዚህ ሰዓት ጀምሮ ይቅርታ ታደርጉታላችሁ። ይሄ ምሽት ጌታችን ኢየሱስ ለይቅርታ ያስተማረበት፣ ይቅርታ በምድር ላይ በዓለም ላይ እንዲሆን ደሙን ያፈሰሰበት፣ ለማፍሰስ ደግሞ ራሱ ይሄ ለብዙዎች ይቅርታ የሚፈስ ደሜ ነው ያለበት ምሽት ስለሆነ፣ አሁንም ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ስራውን ጨርሶ ሄደዋል። ዳግም ይመጣል። ጌታችን አፍርሶና ጨርሶ የሄደውን ስራ እኛ መልሰን እየሰራን ከሆነ ከህይወታችን እናስወግደዋለን። ምናልባት አልፈታ ያላችሁ ነገር ካለ በልባችን ከልባችን እናስወግደዋለን። ሁሉም ሰው እንደዚህ እንበል። በልባችሁ ምናልባት ያስቀየማችሁ ሰው ካለ፣ እዚህ ውስጥ ካለ ቶሎ ብላችሁ ትፈታላችሁ፣ ቶሎ ብላችሁ ትለቃላችሁ። ምናልባት አሁን ያስቀየማችሁ ሰው ካለ ቶሎ ብላችሁ በልባችሁ ትፈታል። እዚህ ከሆነ ደግሞ ወዲያው ባላችሁበት ይቅርታ ነው የምትለው። ይሄን ይቅር ብላችሁ ካላስወገደ ያ ሰው ይሞታል። ምንድነው ካላችሁ ጌታችን ኢየሱስ ክርስቶስ ስለ ይቅርታና ስለዚህ ነው ያስተማረን። ይቅርታ ለብዙዎች ኃጢአት የሚፈስ ስለሆነ ይሄ ደም በከንቱ አይደለም የፈሰሰው። ዝም ብለን በየዓመት በዓሉ ደግሞ የምናፈሰው የበጎች፣ የፍየሎች፣ የዶሮ ደም አይደለም። የክርስቶስ ደም ክቡር የሆነው ደም ፈሰሰልን። አሜን። ስለ ክቡር ደሙ በይቅርታ አሁን እንወጣለን። በይቅርታ መንፈስ እንገባለን። እስቲ እንደዚህ እናደርገው። ካላችሁበት አካባቢ ማን ነው ካላችሁበት ወንበር ወጣ በልና አንድን ሰው ጠጋ ብላችሁ አንድን ሰው ኢየሱስ ክርስቶስ ይወድሻልና ይወድሃልና እኔም ከዚህ በኋላ በክርስቶስ ምሕረት አንተን ይቅር እያልኩ እኖራለሁ በሉ። ጎን ያለው ሰው ጠጋ፣ አንድን ሰው ይዛችሁ አንድን ሰው ጠጋ በሉና ዝም ብላችሁ ከዚህ በኋላ አንተን ልወድህ፣ ይቅር ልልህ፣ ወንድሜ ሊያረገ ብላችሁ ጎን ያለው ሰው አንድን ሰው ጠጋ በሉና እንደዚህ ትላላችሁ። አዎ ይቅርታ፣ ይህ ለብዙዎች ኃጢአት የፈሰሰው ይቅርታ ዛሬም ነገም ሕይወታችን በዚህ ይቅርታ ሊመላለስ ይገባዋልና ይቅር ብያለሁ። ፍቱት። በልባችሁ ያለው ምናልባት በልባችሁ ያዙ ሰዎች ካላችሁ ኦራ ባባባባባስ ፍተው፣ ከልብ ላይ አስወግደው፣ ከመንፈስ አስወግደው፣ ከሕይወት አስወግደው። ኢየሱስ የማይወደው የማይከብርበት ሕይወት ከአንተ ላይ አስወግደውና በቃ ከዚህ በኋላ በይቅርታ በእውነት ይኸው እኔ ስለ ይቅርታ ያስተማርኩት እኔ ወንድማችሁ ከዚህ በኋላ የማንም ኃጢአት ማንም በእርግጥ የተቀየምኩት ሰው የለኝም። በውል የሚያውቀው በደንብ የሚያውቀው ግን ከዛሬ ጀምሮ የወንድሞቼና የእህቶቼን በደል እግዚአብሔር አምላክና አባቶ የበደልኩት ያጠፉት የበደሉኝንም ያጠፉኝንም በጌታ በኢየሱስ ስም ይቅር ብያለሁ። እግዚአብሔር አምላክ አንተም ይቅር በላቸው። እኔም እንደዚሁ በጌታ በኢየሱስ ስም ይኸውላችሁ እዚህ ውስጥም ያሳዘንኳችሁ ካለ የበደልኳችሁ ካለ በጌታ በኢየሱስ ስም ይቅር ብያችኋለሁ። እስቲ እጃችሁ ዘርጉና እንደዚህና ጌታ ሆይ በሉ። ስለዚህ ይቅርታ አመሰግናለሁ በሉ። ከኔ እንደዚህ ልጀምር። የበደልኳችሁ ካለው ምናልባት በአገልግሎት በሕይወት እዚህ ጋር አለን የበደልኳችሁ ያጠፋችሁ በአገልግሎቴ ምናልባት ያስቀየምኳችሁ ካለ በጌታ በኢየሱስ ስም ይቅር እንድትሉኝ በጌታ ፊት ይቅር ብለናል በሉ። እንዲሁም የበደላችሁ ጎዳችሁ በደላችሁ ካላችሁ እኔ በእርግጥ እንዲህ ያልኩት ነገር የለም። በጌታ በኢየሱስ ስም ይቅር ብያችኋለሁ። የሁላችንም ጌታ ይቅር ይበለን። አሁን አለፍ በልና ለአንድ ሰው እግዚአብሔር የይቅርታ መንፈስ እንዲሰጥ ጸልዩለት።
በዛ ለያዘች ሰው እግዚአብሔር የይቅርታ ልብ እንዲሰጠው፣ የይቅርታ ልብ እንዲሰጠው ጸልዩለት። ጌታ የይቅርታ መንፈስ፣ አንተ ጸልም፣ ጸልይለት። እግዚአብሔር የይቅርታ ልብ። ዮኒ ሲያስተምር አንድ ትምህርት ስለ ይቅርታ ሲያስተምር የገባኝ ይቅርታ ማድረግ ማለት የእሱን ይቅር ብያለሁ፣ ከዚህ በኋላ ከእሱ ጋር ህብረት አላረግም ማለት ይቅር ማለት አይደለም ብለዋል። አንዳንድ ሰው ይቅር አደረገ፣ ይቅር ብያለሁ እሱን ይበል ይልና ከዚህ በኋላ ከእሱ ጋር ግን አልቀጥልም። ይሄ ይቅርታ አይደለም፣ የውሸት ይቅርታ ማለት ነው። ጌታ በኢየሱስ ስም እግዚአብሔር አምላክ የይቅርታ መንፈስ ይስጠን። ወንድሜ የይቅርታ ልብ ስጠው። ለወንድሜ የይቅርታ ልብ ስጠው። በኢየሱስ ስም የይቅርታ ልብ ለወንድሜ ስጠው። ኢየሱስ ወንድሜን በደልና ኃጢአት ይቅር የሚልበትን ልብ ስጠን። የወንድሜን ጌታ አባት ሆይ ኃጢአት ይቅር የሚልበትን ልብ ስጠው። ለእኔም እንደዚሁ ለወንድሜ ጌታና አባት ሆይ በይቅርታ የሚመላለስበትን ልብ ስጠው። በኢየሱስ ስም ስጠው። በኢየሱስ ስምና ስልጣን ስጠው። ጌታ እግዚአብሔር አምላክና አባት ሆይ እህቶቼ በይቅርታ የሚመለሱበትን ልብ ስጣቸው። በኢየሱስ ስም ስጣቸው። በኢየሱስ ስም ስጣቸው። የይቅርታ መንፈስ፣ የይቅርታ ልብ ስጣቸው። ቂመኝነት አያዋጣቸውምና ጌታ እግዚአብሔር አምላክ ይቅር እየተባባለ የምንኖርበትን ለእህቴ ጸልያለሁ። በይቅርታ የሚመላለሱበትን ልብ ስጣቸው፣ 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 ስጣቸው። ጌታ በኢየሱስ ስም ለእህቴ በይቅርታ የሚመላለሱበትን ልብ ስጣቸው። በይቅርታ የሚመለሱበትን ልብ በኢየሱስ ስጣቸው፣ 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 ስጣቸው። ማራሳ ኮማስ የፍረበጃ እንደረበታ አባት ሆይ ለወንድም እንደዚሁ ለእህቴም እንደዚሁ በዚህ መንፈስ ሃሌሉያ በጌታ በኢየሱስ ስም ይህን ልብ ስጣቸው፣ ይህን መንፈስ ስጣቸው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይህን ልብ በኢየሱስ ለወንድሞች ይህን ልብ ቤትን ይቅር የሚልበትን፣ ሰዎችን ይቅር የሚልበትን ይህን መንፈስ ይህን ልብ እንድሰጣቸው ጸልያለሁ ጌታ ሆይ፣ እንድሰጣቸው ጸልያለሁ ጌታ ሆይ። ጨካኝ ልብ አይኖራቸው፣ ክፉ ልብ አይኖራቸው፣ አመፀኛ ልብ አይኖራቸው፣ ጨካኝ ልብ አይኖራቸው፣ በደል የሚቆጥር ልብ አይኖራቸው፣ በኢየሱስ ስም አይኖራቸው። እግዚአብሔር አምላክ አባት ሆይ አይኖራቸው፣ በኢየሱስ ስም ክፉ ልብ አይኖራቸው፣ በደል የሚቆጥሩበት ልብ አይኖራቸው፣ በኢየሱስ ስም አይኖራቸው። እግዚአብሔር አምላክ አይኖራቸው። በይቅርታ መመላለስ ይሆን፣ በይቅርታ መመላለስ ይሆን፣ በይቅርታ መኖር ይሆን፣ በይቅርታ መኖር ይሆን። ለወንድሞቼ ጌታ ሆይ ይቅርታ የሚመለሱበትን ልብ ስጣቸው። ቂመኝነት ከሕይወታቸው ላይ ይራቅ፣ በኢየሱስ ስም ይራቅ። ጌታ እግዚአብሔር ለዚህ ቤትና ለዚህ ቤተ ክርስቲያን ለወንድሞቼ ለእህቴ በኢየሱስ ስም ጌታ ሆይ በይቅርታ የሚመላለሱበትን ልብ ስጣቸው። ዛሬ ሊመጡ ያልቻሉ ሰዎችም እንደዚሁ በይቅርታ የሚመላለሱበትን ልብ ስጣቸው። ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ። ሃሌሉያ፣ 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 ሃሌሉያ። በዚህ መንፈስ ስለባረከን ተመስገን። በዚህ መንፈስ ስለባረከን ተመስገን። በዚህ መንፈስ ስለባረከን ተመስገን። በዚህ መንፈስ ስለባረከን ተመስገን። ሃሌሉያ። በዚህ መንፈስ ይህን ቤት ስለሞላ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። የመስቀሉ ፍቅር ልባችንን ስለገዛው አመሰግናለሁ፣ ስለገዛ አመሰግናለሁ። ጌታ ሆይ አመሰግናለሁ። እባክህን ዛሬም እንደዚህ ጸልያለሁ። ክርስትና በእኛ ልብ ላይ አይቅለል፣ በኢየሱስ ስም አይቅለል፣ በኢየሱስ ስም አይቅለል። የከበርክ ውድ ነህ፣ ዛሬም ክቡር ነህ በእኛ ቤት ላይ። በኢየሱስ ስም አይቅለል፣ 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 አይቅለል። ክርስትና በልቤ ላይ አይቅለል። ጌታ እግዚአብሔር ከበርክ ነህ ሁሌ በቤቴ ላይ። Wow፣ ስምህ ይባረክ። ኢየሱስ ሆይ አመሰግናለሁ። ክብር ለዘላለም ላንተ ይሆን። ሃሌሉያ። ኢየሱስ ለዘላለም ስምህ ይባረክ። ሃሌሉያ። ቶራ ባሳ ኮማስ። ወደ ያላ ጌታ እራት መውሰድ የሚችሉ ሁሉ ወደፊት ትመጡና አንድ ላይ ስለምንወስድ ሁላችሁ ወደዚህ ትመጣላችሁ፣ ወደፊት ትመጣላችሁ። የጌታ እራት መውሰድ የምትችሉ ከዛሬ ጀምረው የተጠመቃችሁ የዳናችሁ ሰዎች መውሰድ ትችላላችሁ። በቃ ወደፊት ወደፊት ትመጣላችሁ። የጌታ እራት መውሰድ የምትችሉ ያው ወደፊት ትመጡና፣ አዎ፣ መውሰድ የማትችሉ ደግሞ ባላችሁበት ሆናችሁ ትጸልያላችሁ። ጌታ ስሙ ይባረክ። ቁሙ ባላችሁበት። መውሰድ የሚችሉ ወደፊት ትመጣላችሁ።
ክቡር የሆነውን ደሙና ስጋውን አብረን ስለምንካፈል፣ ሃሌሉያ፣ ኢየሱስ ስሙ ይባረክ። በእውነት ይሄ ነገር ቀልድ አይደለም። በጣም ትልቁ ጌታ ድራማ አይደለም የሰራው፣ የውሸት አይደለም የሰራው፣ የእውነት ነው የሰራው። ይሄ ለምሳሌ የምናደርገው ነው፣ የምናስታውስበት። በእውነት የዛሬን ቀን ስታስቡ ጌታችን ኢየሱስ ይህንን ለመታሰቢያ አድርጉ ያለውን ለመታሰቢያ እሱን የምናስታውስበት ስለሆነ ረጅም ሰዓት ጠበቅ አድርገን ስናወራ የነበረው ጌታ ስሙ ይባረክ። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ክብር ለስምህ ይሁን። ስለዚህ ክቡር ደም፣ ስለዚህ ክቡር እራት ስምህ ይባረክ። በእውነት ደስታ ሊሰማችሁ ይገባል። ስለዚህ ክቡር እራት፣ አሜን። ይሄ ትልቅ ክቡር የጌታ እራት ነውና፣ ሃሌሉያ። ትልቅ በእውነት እኔ ሁል ጊዜ የጌታ እራት ስወስድ በደስታ ነው የሚወስደው። ለምን ጌታ ነው እንዴ? ጌታ ይባረክ። ሰው እንኳን የእንትና እራት እንኳን ይጋበዝ የለም እንዴ? ሃሌሉያ። ከሁሉ የሚበልጠው የጌታ እራት፣ ለዚህ እራት ጌታ ስሙ ይባረክ። ሃሌሉያ። አብረን ጸልይና ዲያቆናት ያድላሉ። አባት ሆይ እናመሰግናለን። መንፈስ ከኛ ጋር ይሆን፣ ክብር ከኛ ጋር ይሆን፣ ኃይል ከኛ ና ና ቶና ክብሩን ቶና ኢየሱስ ይባረክ። ና ውረድ እዚህ ጋር። ኢየሱስ ይባረክ። ሃሌሉያ። አንድ ላይ ስለምንወስድ ጌታ ስሙ ይባረክ። ወረባሳ ኮማስ ብረበጀኑር ለማ ጌታ እግዚአብሔር አምላክ ሆይ ስምህ ይባረክ። ስለ ከበረው ምሽት ተመስገን። ይህን ለመታሰቢያ ስናደርግ ታላቅ ደስታ ይሰማናል። ተመስገን። አንተ እስክትመጣ ድረስ ሞትን መናገር የምንችልበትን ጸጋ አብዛለን። ሃሌሉያ። ዲያቆናት ያድላሉ።